ከፕሪሚየር ሊጉ መጀመር ባለፈ የሲቲ የ130 ክስ ጉዳይ የዚህ ዓመት የሊጉ ትልቅ አጀንዳ የሚሆን ይመስላል። በየሳምንቱ ሚዲያ ፊት እየቀረበ press conference መስጠት ግዴታው የሆነው ፔፕ ጋርዲዮላ ለዚህ ከባድ ጥያቄ መልስ መመለስ የታከተውና ያዳከመው ይመስላል። የሲቲን የክስ ጉዳይ ለማስረዳት እየጣረ ወይም ደግሞ የክሱን ጉዳይ በተመለከተ ለሚጠየቀው ጥያቄ መልስ እየመለሰ የሚገኘው ጋርዲዮላ ይሳካለታል ወይ የሚለው ከባድ ጥያቄ ይመስላል። አብዛኛው press conference ላይ የሚቀርቡት ጥያቄዎች ከእግር ኳሳዊ ነገሮች ይልቅ ወደ ሲቲ የክስ ጉዳይ ያመዘኑ ይመስላል። ባልታወቀ ቦታና ለማንም ግልጽ ባልተደረገ ሕንፃ ውስጥ የሲቲ 130 ክሶች ለሚዲያ ዝግ በሆነ መልኩ ሰኞ በገለልተኛ ኮሚቴ ፊት መሰማት ይጀምራል ተብሏል። 10 ሳምንታትን ይፈጃል የተባለው ክስ የመስማት ሂደት ጥር መጨረሻ አካባቢ ውሳኔ፣ ሲቲ ጥፋተኛ ሆኖ ከተገኘ ደግሞ ወደ መጋቢት መጀመሪያ አካባቢ ላይ ቅጣት የመጣል ሂደት ይኖራል ተብሎ ይታሰባል። ያው ማለት እንደነ ኖቲንግሃም እነ ኤቨርተን የተቀጡት የነጥብ ቅጣት አይነት ማለት ነው። ነገር ግን እነዚህ ሁለት ክለቦች የፈጸሙት ጥሰት በጣም ትንሽ minor ነው ነው የሚባለው። የሲቲ ግን እስከ 100 ነጥብ የመቀጣት ሁኔታ ሊኖር ይችላል ነው እየተባለ ያለው። ይህም የሆነው ያው ሲቲ ጥፋተኛ ከተባለ ማለት ነው። ሲቲ ፕሪሚየር ሊጉን ካሸነፈው ደግሞ ወይም ደግሞ ሲቲ ክሱን ውድቅ አድርጎ ፕሪሚየር ሊጉን ካሸነፈው ደግሞ እሱ ራሱን የቻለ ትልቅ የፕሪሚየር ሊግ የእግር ኳስ ሱናሚ ተፈጠረ ማለት ነው። ሰላም፣ እንዴት አላችሁ? እጅጉን የተከበራችሁ የቻናላችን ቤተሰቦች፣ የሲቲን ሰሞኖኛ የ130 ክስን በተመለከተ እየሰራን ያለነው ፕሮግራም ቀጥለናል። የሼክ መንሱር ተዝቆ የማያልቀው ሀብት ያገነነው ሲቲ የገነባው ክብርና ዝና መነቅነቅ ጀምሯል። ምስጋና ለፉትቦል ሊግ መስራቹ ሩይ ፒንቶ ይግባውና በ2018 የሲቲ ኃላፊዎች የተለዋወጧቸውን የኢሜይል መልእክቶችን በደር ስፔግል የጀርመን ጋዜጣ ነው። በዚህ ጋዜጣ አማካኝነት ካጋለጠው በኋላ የሲቲ ሰዎች ይሄ ጉዳይ ትልቅ እንቅልፍ ነስቷቸዋል። በነገራችን ላይ ሩይ ፒንቶ አደጋ እንዳይደርስበት በተለየ ቦታ በመንግስት ጥበቃ እየተደረገለት የሚገኝ ግለሰብ ነው። ያው ራሱን አስተምሮ ነው እዚህ ደረጃ ላይ የደረሰው ይባላል። ለእግር ኳሱ ካለኝ ጥልቅ ፍቅርና ስሜት አንጻር ነው እንደዚህ አይነት ወንጀሎች ሲፈጸሙ ማየት አልፈልግም ብዬ ያጋለጥኩት ነው የሚለው። ሁላችንም ያው አይናችን ያተኮረው ሜዳ ላይ ባሉ ነገሮች ላይ ቢሆንም ከሜዳ ጀርባ ብዙ ነገሮች ይሰራሉ እየተባለ ነው። ይቅርታ። በ2019 ሲቲ የኤፍኤ ካፕ ዋንጫን ካነሳ በኋላ ፔፕ ጋርዲዮላን የሚያበሳጭ ጥያቄ አንዱ ጋዜጠኛ ይጠይቀዋል። በሼክ መንሱር ሌሎች company ዎች ደሞዝህ ይከፈልሃል ወይ የሚል ማለት ነው። ጋርዲዮላ በጣም ተበሳጭቶ እኔን እንዴት እንደዚህ ታስበኛለህ በማለት መልስ ሰጠ። ነገር ግን ጋዜጠኛው ወዶ አልነበረም ይህን መጠየቁ። በአንድ ወቅት ማለት ከ2009 እስከ 2013 ለ4 ዓመታት የሲቲ አሰልጣኝ የነበረው ሮቤርቶ ማንቺኒ በሲቲ የሚከፈለው የነበረው አመታዊው ከታክስ በኋላ የተጣራ ደሞዙ 1.5 ሚሊዮን ፓውንድ ነው። Payroll ላይ የሚለው ማለት ነው። በሲቲ የ account list ውስጥ ማንቺኒ 1.5 ሚሊዮን ፓውንድ ይከፈለዋል ይላል። ነገር ግን ጣሊያን ሀገር ለሚገኘው የሮቤርቶ ማንቺኒ ሌላኛው company 1.8 ሚሊዮን ፓውንድ በየአመቱ ይገባለት ነበረ ለተጨማሪ 4 ዓመታት ማለት ነው። ምክንያቱም ሮቤርቶ ማንቺኒ ከሲቲ ጋር ሲቲ ለማሰልጠን በተፈራረመበት ዕለት ቀን አልጀዚራ የተባለውን የዩናይትድ አረብ ኤምሬት ፕሮሊግ ክለብ፣ የሼክ መንሱር ሌላኛው ክለብ ነው። እሱንም ክለብ ለማሰልጠን ይስማማል ማለት ነው። ስለዚህ በቀላሉ ሲቲ ለማንቺኒ 3.3 ሚሊዮን ፓውንድ ደሞዝ ቢከፍለውም payroll ኡ ላይ የሚለው ግን 1.5 ሚሊዮን ፓውንድ ብቻ ነው የሚለው። 1.5 ሚሊዮን ፓውንድ ደሞዝ እንከፍለዋለን ነው የሚለው። ይህንን ያደረጉበት ዋነኛው ምክንያት የ financial fair play ስለሚያግዳቸው ነው። ስለዚህ ይሄንን በአቋራጭ ለማለፍ ግዴታ አልጀዚራን እያሰለጠነ ነው የሚል ሌላ ተጨማሪ ክፍያ መክፈል አለባቸው ማለት ነው። ይህንን ክፍያ ደግሞ ለሮቤርቶ ማንቺኒ አይደለም ቀጥታ የሚከፍሉት፣ በጣሊያን ሀገር ለሚገኘው የማንቺኒ company ነው። ዴር ስፔግል እንዳለው ከሆነ ይሄ ሚስጥር ከኛ ውጪ ለሌላ ሰው ማንም መውጣት የለበትም ይላል agreement ኡ ላይ ማለት ነው። እኔም እያየሁት ነበረ agreement ኡን፣ ውሉን በኢሜይል ትናንትና download አድርገን እያየነው ነበርና እንደዛ ይላል።
ከኛ ውጪ ሌላ ሰው ማንም እንዳያውቀው ይላል እንግዲህ agreement ኡ ማለት ነው። ስለዚህ እዚህ ጋር ሲቲ cook አድርገዋል ማለት ነው። ለማንቺኒ እንከፍለዋለን የሚሉት 1.5 ሚሊዮን ፓውንድ ነው። አጠቃላይ ግን የሚከፍሉት 3.3 ሚሊዮን ፓውንድ ነው። Financial fair play ው ስለሚያግዳቸው 1.8 ሚሊዮን ፓውንዱ በአቋራጭ በአልጀዚራ ስም ይከፍሉታል ማለት ነው። አንድም ቀን ግን ማንቺኒ አልጀዚራን አሰልጥኖ አያውቅም። እነ ያያ ቱሬም በዚህ መልኩ ክፍያ ይከፈላቸው እንደነበረ በተጨማሪም ዴር ስፔግል አጋልጧል ማለት ነው። ሌላኛው አሁን በሲቲ ውስጥ የምናያቸው ኮከቦች እንዴት በሲቲ ተሰበሰቡ የሚለውን ነገር ደግሞ ያው የሚመልስ ይመስላል። ያው ተጫዋቾቹ የሲቲ ታሪክና ፕሮጀክት አማሏቸው ነው በኢቲሃድ የተገኙት ብሎ መናገር በጣም ይከብዳል። ሁሉንም በደፈናው መደምደም ይከብዳል። ነገር ግን ከዚህ በስተጀርባ ትልቅ ገንዘብ አለ። Financial fair play ው ሲቲን ከገቢው በላይ እንዳያወጣ ስለሚከለከለው ማስፈረም የሚችላቸውን ኮከብ ተጫዋቾች እንዳያመልጡት ሲል እንደነ ሃላንድ፣ እንደነ ዴብራያን፣ በርናርዶ ሲልቫ፣ ጉንዶጋን የመሳሰሉት አሁን ሲቲ ላይ የምናያቸው አብዛኞቹ ኮከቦች የምስል መብታቸውን ሲቲ ፎርድሃም ለተባለ company ይሸጣል ማለት ነው። ፎርድሃም ደግሞ የሼክ መንሱር company ነው። ስለዚህ ሲቲ በ financial fair play የእነዚህን ተጫዋቾች ከፍተኛ ደሞዝ መክፈል ስለሚከለከል ወይም ደግሞ ገቢው ስለሚከለከለው በፎርድሃም አማካኝነት የእነዚህ ተጫዋቾች ደሞዝ በግማሽ ይሸፈናል ማለት ነው። ይሄ በጣም ትልቅ ትልቅ ራሱን የቻለ አንድ ቅሌት ነው ማለት ነው። ለምሳሌ አሁን እንደምንሰማው ሃላንድ በሳምንት እስከ 300 ምናምን ሺህ ፓውንድ ደሞዝ ያገኛል ይባላል። ግን የሚባለው እስከ 800 ሺህ ፓውንድ አካባቢ ደሞዝ ያገኛል። ይሄ እንግዲህ ከቦነስ ጋር ከዚህ ከምስል መብት ጋር ምናምን፣ ግን የምስል መብታቸውን የገዛው company የሼክ መንሱር company ነው ማለት ነው። ስለዚህ ከአንድ ኪስ ወደ ሌላ ኪስ ነው ማለት ነው። ስለዚህ ተጫዋቾቹ በሲቲ ቤት ያሉት ኮከቦች ተጫዋቾች ደሞዝ በጣም በከፍተኛ ደረጃ ደሞዛቸውን የሚከፍለው የሼክ መንሱር ሌሎች company ዎች ናቸው ማለት ነው። ሌላኛው ደግሞ የዚህ የ multi club ownership ጉዳይ ነው። ለምሳሌ ሳቪዮን በዚህ ዓመት ሲቲዎች ያስፈረሙበት መንገድ በጣም አስገራሚ መንገድ ነው። ሳቪዮ ትሮይ የሚባለው የፈረንሳይ ሶስተኛ ሊግ ንብረት ነው። አንድም ቀን ግን ለትሮይ ተጫውቶ አያውቅም። ከዛ ለሌላኛው ለሼክ መንሱር ክለብ ለጂሮና ይሰጣል ማለት ነው በውሰት። ከዛ ሲቲ ሳቪዮን ገዛው። ግን የገዛው ከጂሮና ሳይሆን ከትሮይ ነው የገዛው። ትሮይ የሼክ መንሱር ክለብ ነው። ጂሮናም የሼክ መንሱር ክለብ ነው። ሲቲም የሼክ መንሱር ክለብ ነው ማለት ነው። እና ገንዘቡ እዛው circulate ነው የሚያደርገው ማለት ነው። በተለየ መልኩ advantage ይወስዳሉ ማለት ነው የሲቲ ሰዎች። ይህንን ሀሳብ ደግሞ ያመነጩት የቀድሞ የባርሴሎና ባለስልጣን የነበሩት ፌራን ሶሪያኖ ናቸው። ያው ትናንትና የቲኪ ቤግሪስቲያንን የ technical ዳይሬክተሩን ጉድ ነግረናቸዋል። አሁን ባርሴሎና የሚታማባት ዳኛን የመግዛት ጉዳይ ሀሳብ በነ ቲኪ ቤግሪስቲያን እና በነ ፌራን ሶሪያኖ ጊዜ የተደረገ ነው። ከዛ ጋር በተያያዘ መልኩ አሁንም ሲቲ ቤት ውስጥ እነዚህ መረጃዎች መውጣታቸው አይቀርም ማለት ነው። ስለዚህ አሁንም በዚህ በ multi club ownership ጉዳይ ላይ ሲቲ ራሱን የቻለ አንድ ጥያቄ አለ። መብት ነው መብት አይደለም አይደለም፣ ግን ሳቪዮ የመጣበት መንገድ በጣም የሚያሳፍር ነው። ለምሳሌ ማንቸስተር ዩናይትድ የኢኖስ ሌላኛው ንብረት የሆነውን ከኒስ ዣን ክሌር ቴዲቦን ለማስፈረም ፈልገው ተከልክለዋል። ምክንያቱም በአንድ የአውሮፓ እግር ኳስ ሻምፒዮንስ ሊግ ላይ ነው ሁለቱም እንትን እግር ኳስ የአውሮፓ እግር ኳስ ማህበር የዩሮፓ ሊግ ላይ ነው ያሉት። ስለዚህ ሁለቱም ክለቦች ተጫዋች መሻሻጥ አይችሉም በሚሉ ማለት ነው። ግን ጂሮናም ለሻምፒየንስ ሊግ አልፏል፣ ሲቲም ለሻምፒየንስ ሊግ አልፏል። ታዲያ እንዴት ከጂሮና ሳቪዮ ሲባል አይ no no፣ ሳቪዮ እኮ የጂሮና ንብረት አይደለም የትሮይ ንብረት ነው የተባለው እና ይሄ ራሱ ራሱን የቻለ ብዙ ጉዳዮች አሉት ማለት ነው። አሰልጣኝ ፔፕ ጋርዲዮላ ትናንት በሰጠው press conference ላይ ሁሉም እኛ ላይ ዘምቶብናል ተብሏል። የዚህ የዣቪየር ቴባስንም አስተያየት ጨምሮ ማለት ነው። ሁሉም እንድንቀጣ ይፈልጋሉ፣ እውነቱን ነው ቴባስ ብሏል። ለመጀመሪያም ለመጨረሻም ጊዜ ከቴባስ ጋር በዚህ ጉዳይ ላይ የተስማማው ይመስለኛል የሚል ነገር ተናግሯል። ነገር ግን ጋርዲዮላ አንድ መልስ ያልመለሰው ጉዳይ አለ። ለምን ሁሉም ሲቲን ጠላው፣ ለምን ሁሉም ሲቲ እንዲቀጣ ይፈልጋሉ የሚለውን ግን መመለስ የፈለገ አይመስልም። ከዚህ በፊት በአውሮፓ እግር ኳስ ማህበር የቀረበበትን ቅጣት ይግባኝ ብሎ በካስ ውድቅ ያስደረገው ሲቲ ጉዳዩን በካስ ካዩት ሶስት ዳኞች ሁለቱ የሲቲ ምርጫ ነበሩ። ሁለቱ ተካሳሽ ወገኖች ዳኛ መምረጥ ይችላሉ። ሶስት ዳኞች ናቸው ጉዳዩን የሚያዩት። አንድ ሲቲ መረጠ፣ ሁለተኛውን የአውሮፓ ህብረት መረጠ። ከዛ ሶስተኛውን ዳኛ ግን የአውሮፓ እግር ኳስ ማህበር ለሲቲ እድል ሰጠውና ሲቲ ሁለቱን ዳኞች መረጠ ማለት ነው። መጨረሻ ላይ ጥፋቱ ውድቅ የተደረገው 2-1 ነው። ሁለት ሲቲ የመረጣቸው ዳኞች ጉዳዩን ውድቅ አደረጉት ማለት ነው። በነገራችን ላይ የአውሮፓ እግር ኳስ ማህበር ለስዊዘርላንድ ከፍተኛ ፍርድ ቤት ጉዳዩን ይግባኝ ማለት ይችል ነበረ፣ ግን አልፈለጉም። ለምን? ያው ራሱን የቻለ ጥያቄ ያለው ማለት ነው። ያው እንግዲህ የሼክ መንሱር ረዥም እጅ ተጽዕኖ ፈጥሯል ማለት ይቻላል። የአሁኑ የፕሪሚየር ሊግ ክስ ግን በካስ ይግባኝ የሚባልበት አይደለም። ክሱን በተመለከተም ፕሪሚየር ሊጉ ክሱን ሲያዘጋጅ የሲቲ ሰዎች ፍጹም ባልተዘጋጁበትና ባላወቁት ነው። በየካቲት 2023 አካባቢ ነው ይህን ክስ ያመጡት። ስለሆነም በጣም የሲቲ ሰዎችን አስደንግጧቸዋል። እንዲያውም በንዴት አንድ የሲቲ ጠበቃ የተናገሩት ነገር ምንድን ነው? የፕሪሚየር ሊጉ ጠበቃ ከሆኑት አንዱ፣ ክሱን ካዘጋጁት አንዱ የአርሰናል ደጋፊ ናቸው የሚል ውሃ የማይቋጥር ምክንያት አንስቷል ማለት ነው። ስለዚህ ያው አርሰናልም ያው ክለባችንም ስሙ ተቀርቅሯል ማለት ነው። ግን አርሰናል ከዚህ ጋር ምንም ያገናኘው ነገር የለም። የሰሩት ወንጀል ነው እነሱንም መልሶ እዚህ ጋር ዕዳ ውስጥ የከተታቸው ማለት ነው። ሌላኛው ደግሞ በካስ ውድቅ ከተደረገው ክስ መካከል አንዱ የአውሮፓ እግር ኳስ ማህበር ከ5 ዓመት በኋላ ወይም ከ5 ዓመት በላይ ጉዳዮችን ወደኋላ ሄዶ መመልከት አይችልም የሚል ነው። አሁን ግን የፕሪሚየር ሊጉ መብት አለው። የፈለገውን ያክል ዘመን ሄዶ ወደኋላ ጉዳዮችን መመልከት ይችላል ማለት ነው። ይህም ራሱን የቻለ ለሲቲ ከባድ ፈተና ነው። እንደገና ደግሞ አሁንም ዴር ስፔግልም እነ ፉትቦል ሊክም አዳዲስ መረጃዎች አስፈላጊ ከሆኑ እናወጣለን እያሉ ነው። እንጠብቃለን። አዳዲስ መረጃዎች መውጣታቸው የማይቀር ጉዳይ ነው። ይሄ ሁሉ ተደማምሮ ሲቲ ይህን ክስ ውድቅ የማድረግ ጉዳዩ በጣም ከባድ ይመስላል። በጣም ዳገት ነው ለነሱ። ይህንን ክስ ውድቅ ካደረጉ ፕሪሚየር ሊጉ አደጋ ላይ ወደቀ ማለት ነው። ሊጉ 19ኙም ክለቦች ማለት ነው። ሲቲ ከተሸነፈ ደግሞ እንደ ክለብ የመቀጠል ህልውናው በጣም አደጋ ላይ ይወድቃል ማለት ነው። እንግዲህ አድማጭ ተመልካች ቤተሰቦቻችን፣ እኛም ለዛሬ በሲቲ የክስ ጉዳይ ላይ ያው ሰሞነኛ ወቅታዊ አጀንዳ ነው ብለን ነው እያቀረብን ያለ ነው። ከብዙ በጥቂቱ ያጋራናችሁ ይህን ይመስላል። አሁንም ከፕሪሚየር ሊጉ ከኳስ ሜዳ ጀርባ ያሉ፣ ከዳኝነት ጋር የተያያዙ፣ ከዚህ ከገንዘብ ጋር የተያያዙ የተለያዩ ያው እነዚህ ምንድነው corruption ኖችን ያገኘናቸውን ነገሮች ማጋራታችን ይቀጥላል። ፕሮግራማችን ከተመቻችሁ like፣ ቻናላችን subscribe እንድታደርጉ በአክብሮት እየጠየቅኩኝ ለዛሬ አበቃው። መልካም ቀን ይሁንላችሁ። ቻው።